Very important ለመንፈሳዊ ነገር፣ ለማንኛውም ነገር። Actually ጓደኛህን ንገረኝና ማንነትህን እነግርሃለሁ። እዚህ ተባርከ ስትወጣ ጓደኛህ ደግሞ ቀዳዳ ሊሆን ይችላል። የተሞላውን የሚያፈስ በጣም 16 ሴንቲ ሚስማር የሆነ ሰው አለ። አንተ እዚህ ተሞልተህ እምነት ተሞልተህ ስትወጣ ፍስስ የሚያደርግ ሰው አለ። አይተሃል? ማርያም ስታረግዝ እኮ የሄደችው ወደ ኤልሳቤጥ ነው። እርግዝናዋን ለዮሴፍ አላጫወተችው። በጣም ጓደኛ፣ በጣም ቅርብ ሰው ሚሪንዳ ትጋብዘዋል። Vision የምትጋብዘው ግን ለገባው፣ እርግዝና ለሚያውቅ ነው። ማደግ ከፈለግ ተመሳሳይ መንፈስ ያስፈልጋል። እንዴ አንተ እወልዳለሁ ብለህ ስታወራ ስለ ጭንገፋ የሚያወራ አለ። ማርያም ለምንድን ነው ኤልሳቤጥ ጋር ሄደችው? አሰበች። 6 ወር senior ነች። 6 ወር ስለ ሽንት ጨርቅ ታውቃለች። ስለ ማጥወልወል ታውቃለች። ይሄ በርጦሎሜዎስ የሚባል ሰው ከጓደኛው ጋር ነው። ግን እርግጠኛ ሆኜ የምነግራችሁ በርጦሎሜዎስ ምርጥ ጓደኛ ነው ያለው። እውርም ይሁን እንጂ ምርጥ ነው። አንዳንድ ሰው ታሪኩን ለማስቀየር እየፈለገ የማይረባ ጓደኛ ነው የሚይዘው። አንተ እርግጠኛ ነው ሲወያዩ አንድ ቀን ኢየሱስ ይምጣ እንጂ ታሪካችን ይቀየራል። አንድ ቀን ኢየሱስ በዚህ መንገድ ይምጣ እንጂ ይሄንን ቦታ እንቀይረዋል። የኛ life እንደዚህ አይቀጥልም የሚል የሆነ የተቀጣጠለ መንፈስ ውስጥ ናቸው። ስለ ኢየሱስ በደንብ ነው የሚያወሩት። እኛ ሰፈር የመጣ ቀን፣ እኛ ቀበሌ የመጣ ቀን እኔ ከዚህ ቦታ አልኖርም። እነዚህ ሰዎች አይነ ስውር ናቸው። ኢየሱስ ነው የመጣላቸው፣ እነሱ አልሄዱ። ያቺ እኮ ደም የሚፈሳት ሴት 12 ዓመት ነው አይደል ደም የሚፈሳት? 12 ዓመት ደም የሚፈሳትን ሴት ዝም ብላችሁ አስቡ። ደሟ አልቋል፣ ኃይሏ አልቋል፣ አቅሟ አልቋል። እሷ እኮ አይደለም የሄደችው። እሷ በምን አቅሟ ትሄዳለች? ኢየሱስ ድረስ መሄድ አትችልም። ከዚህ እዚህ ሄዳ ፍግም ነው የምትለው። ኢየሱስ ነው በደጇ የመጣው። ኢየሱስ ሲመጣ ነው ይሄን ሰው ብነካ ብላ የወጣችው። አያችሁ፣ እነዚህ ሰዎች እውር ናቸው። ኢየሱስ ያለበት ድረስ መሄድ አይችሉም። ኢየሱስ ነው የመጣው። ማቴዎስ ምን እንዳለ ታውቃለህ? እኔም ጋር ሲመጣ የተቀመጥኩበት ቦታ ነው የመጣው። እኔም ጋር ሲመጣ ኃጢአተኛ ወንበር ላይ ቁጭ ብዬ ነው የመጣው። ኢየሱስ የመጣው እኛ አይደለንም ወደ ኢየሱስ የሄድነው፣ እሱ ነው ወደኛ የመጣው። ጸጋንና እውነቱን ተሞልቶ ወደኛ መጣ። ይኸውላችሁ የተቀመጣችሁበት ቦታ የሚመጣው ራሱ ኢየሱስ ነው። ማቴዎስ እኮ ማቴዎስ ሙሉን ስታነቡ ጴጥሮስ የሚያጠምድበት ቦታ ኢየሱስ መጣ ነው። ጴጥሮስ እያጠመደ መረብ እያጠበ ተስፋ ቆርጦ ኢየሱስ መጣ ነው። አድራሻችንን ያውቃል። ኢያሪኳችንን ያውቃል። የልመና መንገዳችንን ያውቃል። ሰው እጅ የምናይበትን ቦታ ያውቃል። የመረረንን ቦታ ያውቀዋል። ለማን ነው የምናገረው? ዛሬ የሆነ ሰው ኢየሱስ ይመጣለታል። እመኑኝ ወዳጆች፣ ኢየሱስ ይመጣልሃል። እንደዚህ life አይቀጥልም። ኢየሱስ ይመጣል እዛው። ጴጥሮስ መረቡን እያጠበ ኢየሱስ መጣ ይልና ወደ ላይ ከፍ ብሎ ስታነብ እነ እንድሪያስ ደግሞ እያደሱ ይላል። እዚህ አርጅቶባቸው ያድሳሉ፣ እዛ ተስፋ ቆርጦ ያጥባሉ። እጠብም አድስም ኢየሱስ ይመጣል። ጌታ የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 20 ቁጥር 29 ላይ ያለ ቃል እናነብና ይህንኑ ቃል እግዚአብሔር ከዚህ ውስጥ የሚያስተምረንን ቃል እንካፈላለን ማለት ነው። ጌታ የተመሰገነ ይሁን። ከኢያሪኮም ሲወጡ ብዙ ሕዝብ ተከተሉት። እነሆም ሁለት ዕውሮች መንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮኹ። ሕዝቡም ዝም እንዲሉ ገሰጿቸው። እነርሱ ግን ጌታ ሆይ የዳዊት ልጅ ማረን እያሉ አብዝተው ጮኹ። ኢየሱስም ቆሞ ጠራቸውና ምን ላድርግላችሁ ትወዳላችሁ አለ። ጌታ ሆይ ዓይኖቻችን ይከፈቱ ዘንድ አሉት። ኢየሱስም አዘነላቸውና ዓይናቸውን ዳሰሰ። ወዲያውም አዩና ተከተሉት። አሜን። አዩና ተከተሉት። ሃሌሉያ። ሌላኛው ክፍል ደግሞ እግዚአብሔርን እያከበሩ ተከተሉት ይላል። አሜን። እግዚአብሔርን እያከበሩ እያመለኩ ደስ እያላቸው ኢየሱስ ክርስቶስን ተከተሉት። አጭር ጸሎት እንጸልይ። አቤቱ በዚህ ቦታ ስላለ አመሰግንሃለሁ። ቃልህን ትልክልናለህ። በዚህ ማታ ደስ ታሰኘናለህ። አንተ በቃል ውስጥ ሞገስ ያለ፣ ጥጋብ ያለ፣ ምግብ ያለ፣ ቀንበር የምትሰብርበት ጉልበት ያለ አንተ ብቻ ነህ። ቃልህ ሕይወትም መንፈስም የሆነ አንተ ብቻ ነህ። እውቅና እንሰጥሃለን። አንተ ባለህበት ቦታ ሕይወት ይለቀቃል። አንተ ባለህበት ቦታ በረከት ይለቀቃል። ሰው የፈራው ነገር ሁሉ ይቀየራል። አንተ ባለህበት ቦታ የተዘጋ ነገር ይከፈታል። አንተ እዚህ ስላለ ግራ መጋባት ሁሉ ከዚህ ቤት ላይ ይሰበራል። አንተ ብቻ ስላለ ታሪኮች ይቀየራሉ። ዛሬ የአንድ ሰው ታሪክ ይቀየር። አገልግለን መንፈስ ቅዱስ። እኛ እንደ ምክንያት ስንቆም አንተ በብዙ ክብር ቤቱን ሙላው።
ሰዎች አለ እግዚአብሔር ወረደ፣ ነገረን፣ አወራን ይበሉ። ያንተ መኖር ለኛ ክብር ስለሆነ፣ ያንተ መኖር ለኛ ምግብና ሕይወት ስለሆነ፣ እድሜ ማርዘም ስለሆነ በክብር እንደገና ከኛ ጋር ተገናኝ። በኢየሱስ ስም አሜን። ሃሌሉያ። ምዕራፍ 20 ቁጥር 29 ነው ያነበብኩላችሁና ይሄንን ታሪክ ሁሉም ወንጌላውያን ጠቅሰውታል በተለያየ መንገድ። ማቴዎስ ግን ሁለት ናቸው አይነ ስውሮቹ የሚል ነገር አለው እና ሁለት ያነሳል። የአይነ ስውሩን ስም ደግሞ ማርቆስ ያነሳና በርጦሎሜዎስ ነው ይለዋል። ያው ሁላችሁ ታውቁታላችሁ የበርጦሎሜዎስ ታሪክ። አቤት፣ በኢየሱስ ስም አፋችሁ ተፈውሷል። እሺ፣ አሁን መናገር ትችላላችሁ። እና የበርጦሎሜዎስን ታሪክ እናውቀዋለን። በአጭር ቃል ይሄ በርጦሎሜዎስና ጓደኛው ማለት ነው ይሄ ታሪክ የተፈጸመው። ግን የሚገርማችሁ ከዚህ በፊት ሁለት ልመና ነው የምናየው። ከዚህ በፊት ከፍ ብሎ ከ20 ጀምሮ ደግሞ ስንመለከት አንድ ሴት ወደ ኢየሱስ መጣች ይላል። ምን እያለች? እየወደቀች እየተነሳች፣ እየወደቀች እየተነሳች፣ amazing ስግደት እየሰገደችለት ነው የመጣችው። ጌታ ራሱ ክው ብሎ ያያት ነው የሚመስለው እና ምን አደርግልሽ ዘንድ ትወጃለሽ አላት ይላል። ለካ እሷ የዮሐንስና የያዕቆብ እናት ነች። ልጆቼ በግራና በቀኝ ዙፋን እንዲይዙ አለች። በግራና በቀኝ በአንተ ግራና ቀኝ ቁጭ ብለው እንዲፈርዱ እፈልጋለሁ አይነት ነገር ነው ያለችው። ካስታወሳችሁ ከፍ ብሎ ምዕራፍ 19 መጨረሻው ላይ ምን ብሏል? እንዲህ የሚል ቃል አለ። ምን እናገኛለን ብሎ ጠይቆታል ጴጥሮስ። አንድ ሀብታም ሰው ኢየሱስን ተከተለውና እኔ ሁሉን ሕግ ጠብቄያለሁ እንዲህ ብያለሁ ሲል እንግዲያው አንድ ይቀርሃል አለው። ሽጥና ስጥ ሲለው ሰውየው ደነገጠ። ስጥ እሺ፣ ሽጥ ምንድን ነው ብሎ ክው ብሎ ተመለሰ ማለት ነው። ስጥ ላይ ነው ገና ሰው። ኢየሱስ ደግሞ ሽጥ ወሰደው። ከፍ ሲያደርግበት አለ ሽጥ no አለ እና ፊቱ ከዛ ለባለጸጋ ወደ እግዚአብሔር መንግስት መግባት እንዴት ከባድ እንደሆነ አይታችኋል አለ። ግራ ገባቸው። እንግዲያው ባለጸጋው የእግዚአብሔር መንግስት አይገባም እንዴ ብለው ታዲያ ማን ሊድን ይችላል ሲሉ ደህንነት በእግዚአብሔር እጅ ነው፣ በእግዚአብሔር ኃይል ነው። ለምንድን ነው ኢየሱስ ምን እያስተማረው? ሰውየው ጎበዝ ነው፣ ሰውየው ባለጠጋ ነው፣ ሰውየው ባለስልጣን ነው። አያችሁ፣ ከዛ ውጪ ህግ የሚጠብቅ ሃይማኖተኛ ሰው ነው። ምን እያለ ነው ኢየሱስ? ጎበዝ ስለሆንክ አትገባም፣ ሀብታም ስለሆንክ አትገባም፣ ባለጠጋ ስለሆንክ አትገባም፣ አለቃ ስለሆንክ አትገባም። ደህንነት የኔ ነው። አሜን ነው ወይ? መዳን የኔ ስጦታ ነው። እንደውም ሰውየው ካስታውሳችሁ አንተ እኮ መልካም ነህ ሲሉ ለምን መልካም ነህ? No፣ እንዲህ ነው ያለው፣ መልካም ከአንዱ ከእግዚአብሔር የለም ውጪ የለም አለው። ያንን መልካም መልሶ ደግሞ ምን ይላል? እኔ መልካም ላድርግ ይለዋል። አንተ መልካም ማድረግ ከቻልክ እኔ ወደዚህ ምድር ለምን መጣሁ? ክርስቶስ ወደዚህ ምድር የመጣው አንተ ማትችለው መልካም ነገር ሊያደርግ ነው። አንተ እሱ ባደረገው መልካም አምነህ የዘላለም ሕይወት እንዲሆንልን። ስለዚህ ጴጥሮስ ክው አለና ጌታ ሆይ እኛስ ምን እናገኛለን? ሁሉን ትተን ተከተልን አለው። እኛስ ምን እናገኛለን? ሁሉን ትተን ተከተልን ሲል ኢየሱስ አንድ ነገር አለው። በዚህ ምድር 100 እጥፍ በሰማይ የዘላለም ሕይወት አለና 12ቱ ዙፋን ላይ ግን ትቀመጣላችኋል። መሀላቸው የታላቅነት ሽኩቻ ስለነበረ በጣም ሁሌ ይከራከራሉ። ጌታ ልሞት ነው፣ ወደ ኢየሩሳሌም ጉዞ ጀምሯል። እዚህ ጋር 3 ዓመት ከምናምን ሲያገለግል ኢየሱስ by the way ኢየሩሳሌም አልሄደም። ታውቃላችሁ ይሄን ቅፍርናሆም አካባቢ እዛው ገሊላ አካባቢ ነው ያገለገለው። ገና ለመጀመሪያ ጊዜ ወደ ኢየሩሳሌም ሄዶ ሊሰቀል ነው፣ ጉዞ የጀመረበት አካባቢ ነው። ቁርጣቸውን ማወቅ ስለፈለጉ እንግዲያው ከኛ መካከል ታላቅ ማን ነው ብሎ ሲከራከሩ የሆነ ሕፃን ልጅ አቡሉ አለና መሀላቸው አቆመና ማንም ሰው በመንግስተ ሰማይ ታላቅ መሆን ቢፈልግ ሩጫውን ይጨርስ አይደለም ያለው፣ by the way መጽሐፍ ይጻፍም አይደለም ያለው፣ አሜን፣ በጣም ያገልግልም አይደለም ያለው፣ ልቡን ወደ ልጅነት ልብ የመለሰ ነው አለ። ሃሌሉያ። የታላቅነት መለኪያ በሰማይ ፍጻሜ ላይ የሚመጣው አንተ በጣም አገልግላል፣ አንተ ረጅም ዘመን አገልግላል፣ አንተማ ያላገለገልክ በሸለቆ የለም ዳገት የለም ምናምን ተብሎ እሱ አይደለም አለው። እንደ ልጅ ልቡን የመለሰ ሰው ሽልማቱ በልብ ነው አለ። Praise God። ታላቅነቱ የልብ ነው አላቸው። አሁንም እነዚህ ሰዎች አልወጣላቸውም። አያችሁ፣ ልባቸው ውስጥ ያ ነገር ስላለ አሁንም እናታቸውን ላኩ። ሶሎሜ ትመስለኛለች እናትየው። ሶሎሜ ላኩና ዮሐንስና ያዕቆብ ናቸው። ዮሐንስና ያዕቆብ ደግሞ ከዚህ በፊት አይታችሁ ከሆነ ማት አይነት ልመና ነው የሚያደርጉት እነሱ። አንድ ጊዜ ሳማሪያውያንን ኢየሱስ እየሰበከ አልቀበል ሲል ጌታ ሆይ ይህንን people እሳት ይብላው እንዴ ልበል ብሎ የጠየቀው ማለት ነው። ይሰማል። ይሄ መንፈስ ከየት ሆነልህ? እኔ ሰው ላድን ነው የመጣሁት፣ የጠፋውን ልፈልግ ነው የመጣሁት ብሎ ገሰጸው ይላል። ጌታ የተመሰገነ ይሁን። ከዛ አሁንም ትንሽ ቆዩና የሆነ ሰው አጋንንት ሲያስወጣም አይተው ከልክለው ያውቃሉ። አሁን ደግሞ በእናታቸው በኩል መቼም የኛ ነገር አይሳካም፣ ሁሌ ሄደን ስናነጋግረው positive አይመልስልንም። አንቺ አክስቱ ነሽ፣ እስቲ በደንብ አነጋግሪ ብሎ በአንቺ አይጨክንም ብሎ የላኩ ይመስለኛል። እሷ ደግሞ አመጣጧ amazing ነው ወገኖቼ። እየሰገደች ይላል። አንዴ አይደለም የሰገደችው፣ ልጥፍ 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 እያለች መጣች። ልክ አባ ጨጓሬ እንደሚሄድ እንደዛ ነው የመጣችው አመጣጧ። ለምን ከኢየሱስ ያንን ዙፋን ለምን 12ቱም እኩል ሊደረደሩ ሆና 12ቱም እኩል ሊደረደሩ ሆነ ልጆችም እኩል አይደረደሩም ብላ ትንሽ ለየት maybe አሮንና ሆርንን አይታ ሊሆን ይችላል። በግራና በቀኝ የሙሴን እጅ የደገፉ ስለሆኑ ትንሽ ለየት ያሉ እንደሆኑ ልጆቿ ፈልጋ በግራና በቀኝ እባክህ ዙፋኑን ለማንም አታስይዙ አይነት ነገር ስትል ኢየሱስም እንዳላት ታውቃላችሁ፣ የምትለምኑትን አታቁም። አሁን ወደ ስብከቴ አልመጣሁም፣ by the way ገና እንትኑ መደላድል ነው ይሄ። የምትለምኑትን አታቁም። እነዚህ ሰዎች ያያሉ። እነዚህ ሰዎች ኢየሱስን ረጅም ጊዜ ነው የተከተሉት። እስካሁንም ትክክለኛ ልመና መለመን አልቻሉም። ሊሰቀል እንደሆነ የትውልድ ዕዳ ሊከፈል እንደሆነ understand አድርገዋል። ከመሞት በፊት ቁርጡን ንገር፣ በኋላ ግርግር እንዳይነሳ። አንዳንድ አባቶች ሲሞቱ ሀብት ክፍፍል ላይ ቤት ውስጥ ትልቅ ብጥብጥ እንደሚነሳ እንደዛ እንዳይሆንብን ቁርጣችንን ንገረን። ይሰማል። በኋላ ይሄ ዙፋን የኔ ነው፣ ይሄ ዙፋን ያንተ ነው ብለን እና ጴጥሮስንም ስናየው ከኛ ታላቅ ነው፣ እሱ እንደሚወስደው ነው፣ ቀልጠፍ ያለ ነው፣ ዋናውን ቦታ እንዳይዝ የሚል ይመስላል እንትናቸው እና ቶሎ ቁርጥ የማወቅ ነገር ነው። ከዛ ልክ እነሱን የምትለምኑትን አታውቁም አለና እኔ የምጠጣውን ጽዋ መጠጣት አትችሉም። አያችሁ፣ ጽዋ የተረፈ ነው ምናምን የምንለው አይነት ጽዋ አይደለም ይሄ፣ የመከራ ጽዋ ነው። ኢየሱስ ከኔ ትለፍ ያለው ማለት ነው። መጠጣት አትችሉም ሲል አንዱ ዮሐንስ ይሁን ያዕቆብን ያላቀም እንችላለን አለ መሀል ላይ። እሺ ጽዋውን ትጠጡ ይሆናል። ለምን ይቅርታ፣ መጨረሻ ላይ አይታችሁ ከሆነ ያዕቆብም መስዋዕት ሆኖ ነው የሞተው፣ ዮሐንስም ፍጥሞ ታስሮ ነበረ። ልክ ነው አይደለም? በዛ ጽዋ ውስጥ አልፈዋል። ይብዛ ይነስም ማለት ነው። ግን መጠጣት ከዛ መለሰና የኔን ጥምቀት መጠመቅ አትችሉም፣ ኃይለኛ መከራ ውስጥ አልፋለሁ እያለ ነገራቸው። ግን ጽዋውን ልትጠጡ ትችላላችሁ፣ መከራውን ልትከፍሉ አሁን ግን አይደለም። ዙፋኑ ግን እግዚአብሔር ለሚሰጣቸው ነው። አሜን። እቺ መልስ መልሰ እርግጠኛ ሆኜ የምነግራችሁ በግራና በቀኝ በኢየሱስ ግራና ቀኝ ያለው ልመናዋን ለምናለች። ሶሎሜ ነች መስቀል ስር የነበረችው የእነሱ እናት አሁን የለመነችው። የዛ ቀን መስቀል ላይ ስታይ ግራና ቀኝ ወንበዴዎቹን ሳታይ አትቀርም እና በግራና በቀኝ ወንበዴዎቹ ተሰቅሎ አይታለች። ይሄኔ የለመንኩት እነዚህን ይሆን ብላም ሊሆን ይችላል። I don't know፣ ግምቴ ነው። ጌታ ይባርከኝ። እሺ ወደ ታች ልምጣ። አሁን ልክ ይሄንን ጨርሳችሁ ታች ስትመጡ አንደኛው አይን እያላቸው ትክክል ያልለመኑ፣ ሁለተኛው አይን ሳይኖራቸው ትክክለኛ የለመኑ ልመና። ሁለት ልመና ነው። ሁለቱንም the same ነው የጠየቃቸው። ምን አደርግላችሁ ዘንድ፣ ምን አደርግላችሁ ዘንድ ነው የተባሉት። ይሄ በርጦሎሜዎስ የሚባል ሰው ከጓደኛው ጋር ነው። ግን እርግጠኛ ሆኜ የምነግራችሁ ኢየሱስ ወደ ኢያሪኮ መጥቶ አያውቅም። ኢየሱስ ወደ ኢያሪኮ መጥቶ አያውቅም። እነሱም ኢየሱስ ወዳለበት ቅፍርናሆም ሄደው አያውቁም። ግን አንድ ነገር ስለ ኢየሱስ ሰምተዋል። በጣም ስለ ኢየሱስ ያውቃሉ። በርጦሎሜዎስ ምርጥ ጓደኛ ነው ያለው። እውርም ይሁን እንጂ ምርጥ ነው። አሜን በሎ። አንዳንድ ሰው ታሪኩን ለማስቀየር እየፈለገ የማይረባ ጓደኛ ነው የሚይዘው። አንተ እርግጠኛ ነው ሲወያዩ አንድ ቀን ኢየሱስ ይምጣ እንጂ ታሪካችን ይቀየራል። አንድ ቀን ኢየሱስ በዚህ መንገድ ይምጣ እንጂ ይሄንን ቦታ እንቀይረዋል። የኛ life እንደዚህ አይቀጥልም የሚል የሆነ የተቀጣጠለ መንፈስ ውስጥ ናቸው። ይባርከናል። እስቲ አሜን። By the way ጓደኛ very important ነው። ጓደኛ very important ለመንፈሳዊ ነገር፣ ለማንኛውም ነገር። Actually ጓደኛህን ንገረኝና ማንነትን እነግርሃለሁ። እዚህ ተባርከ ስትወጣ ጓደኛህ ደግሞ ቀዳዳ ሊሆን ይችላል። የተሞላውን የሚያፈስ በጣም 16 ሴንቲ ሚስማር የሆነ ሰው አለ። አንተ እዚህ ተሞልተ እምነት ተሞልተ ስትወጣ ፍስስ የሚያደርግ ሰው አለ። አይተሃል። ማርያም ስታረግዝ እኮ የሄደችው ወደ ኤልሳቤጥ ነው። እርግዝናዋን ለዮሴፍ አላጫወተችው። በጣም ጓደኛ፣ በጣም ቅርብ ሰው ሚሪንዳ ትጋብዘዋለህ። Vision የምትጋብዘው ግን ለገባው እርግዝና ለሚያውቅ ነው። ጮኸ አሜን በለኝ። ያ ማደግ ከፈለግ ተመሳሳይ መንፈስ ያስፈልጋል አይደለ? ምንድን ነው እንግሊዝኛ the bird same feather flies የሚለው ማለት ነው። አግኝታችሁታል። አዎ እሱ ማለት ነው። ክብር ለኢየሱስ። እንዴ አንተ እወልዳለሁ ብለህ ስታወራ ስለ ጭንገፋ የሚያወራ አለ። ማርያም ለምንድን ነው ኤልሳቤጥ ጋር ሄደችው? አሰበች። 6 ወር senior ነች። 6 ወር ስለ ሽንት ጨርቅ ታውቃለች። ስለ ማጥወልወል ታውቃለች። You got me? Yes በሏ። በዚያ አያዋጣኝ። አሁን ፈካ በልና yes በል እንግዲህ። አዎ የሆነ ነገር ልንቀይር ስለሆነ አይደለም እንዴ? ከእሷ senior ነች። አርግዛ ታውቃለች። 6 ወር ነው። አሁን መሄድ ያለብኝ ለዮሴፍ ብታማክረውስ እዛው በዲጂኑ ይመታታል። እንደውም ጻድቅ ሰው ስለነበረ ሊሸፍናት ወደደ። ደፍራማ እርግዝና ምናምን ብትለው ከከካ ተጀመረ እንደዚህ አየር ላይ ማርገዝ ብሎ fight ነው የሚነሳው ቤት ውስጥ። ቀጥታ ባልንጀራ ነው የቀየረችው። ይሄ በርጦሎሜዎስ እርግጠኛ ሆኜ የምነግራችሁ ስለ ኢየሱስ በደንብ ነው የሚያወሩት። እኛ ሰፈር የመጣ ቀን፣ እኛ ቀበሌ የመጣ ቀን እኔ ከዚህ ቦታ አልኖርም። የሆነ ጊዜ sense አታደርጉም እግዚአብሔር ነገራችሁን እንደሚቀይር፣ ታሪካችሁን እንደሚቀይር፣ life ኣችሁ እሱ ጋር መጨረሻ እንዳልሆነ? እስቲ አሜን በለኝ አንዴ። አንድ ጊዜ እዚህ ጋር መጨረሻ አይደለም በለኝ። መናገር ትችላላችሁ ከዚህ በላይ። ይሄ መጨረሻ አይደለም በለኝ። አዎ፣ ዛሬ የደረስንበት በኢየሱስም መጨረሻችን አይደለም። ሁለቱም አምነዋል። ሁለቱም አምነዋል። ኢየሱስ ይምጣ እንጂ እዚች ቦታ እንቀየራለን። እውነቴን ነው የምላችሁ፣ ይቀየራል ብሎ ይሄን expectation አለ። በኋላ እነግራችኋለሁ እንዴት እንደሆነ። ግን አሪፍ ጓደኛ፣ the same vision፣ አየህ፣ the same ልብ፣ the same መነሳሳት ያላቸው ናቸው። እነዚህ ሰዎች አይነ ስውር ናቸው። ኢየሱስ ነው የመጣላቸው፣ እነሱ አልሄዱ። ያቺ እኮ ደም የሚፈሳት ሴት 12 ዓመት ነው አይደል? ደም የሚፈሳት 12 ዓመት ደም የሚፈሳትን ሴት ዝም ብላችሁ አስቡ። ደሟ አልቋል፣ ኃይሏ አልቋል፣ አቅሟ አልቋል። እሷ እኮ አይደለም የሄደችው። እሷ በምን አቅሟ ትሄዳለች? ኢየሱስ ድረስ መሄድ አትችልም። ከዚህ እዚህ ሄዳ ፍግም ነው የምትለው። ኢየሱስ ነው በደጇ የመጣው። ኢየሱስ ሲመጣ ነው ይሄን ሰው ብነካ ብላ የወጣችው። አያችሁ፣ እነዚህ ሰዎች እውር ናቸው። ኢየሱስ ያለበት ድረስ መሄድ አይችሉም። ኢየሱስ ነው የመጣው። ማቴዎስ ምን እንዳለ ታውቃለህ? እኔም ጋር ሲመጣ የተቀመጥኩበት ቦታ ነው የመጣው። እኔም ጋር ሲመጣ ኃጢአተኛ ወንበር ላይ ቁጭ ብዬ ነው የመጣው ኢየሱስ የመጣው። አሜን ነው ወይ? እኛ አይደለንም ወደ ኢየሱስ የሄድነው፣ እሱ ነው ወደኛ የመጣው። ጸጋንና እውነትን ተሞልቶ ወደኛ መጣ። ሰው ካለ አሜን ይለኛል። ይኸውላችሁ የተቀመጣችሁበት ቦታ የሚመጣው ራሱ ኢየሱስ ነው። አድራሻችንን ያውቃል። ኢያሪኳችንን ያውቃል። የልመና መንገዳችንን ያውቃል። ሰው እጅ የምናይበትን ቦታ ያውቃል። የመረረንን ቦታ ያውቀዋል። ማቴዎስ እኮ ማቴዎስ ሙሉን ስታነቡ ጴጥሮስ የሚያጠምድበት ቦታ ኢየሱስ መጣ ነው የሚለው። ጴጥሮስ እያጠመደ መረብ እያጠበ ተስፋ ቆርጦ ኢየሱስ መጣ ነው የሚለው። ሃሌሉያ። ለማን ነው የምናገረው ዛሬ? የሆነ ሰው ኢየሱስ ይመጣለታል። እመኑኝ ወዳጆች፣ ኢየሱስ ይመጣልሃል። እንደዚህ life አይቀጥልም። ኢየሱስ ይመጣል እዛው። ጴጥሮስ መረቡን እያጠበ ኢየሱስ መጣ ይልና ወደ ላይ ከፍ ብሎ ስታነብ እነ እንድሪያስ ደግሞ እያደሱ ይላል። እዚህ አርጅቶባቸው ያድሳሉ፣ እዛ ተስፋ ቆርጦ ያጥባሉ። እጠብም አድስም ኢየሱስ ይመጣል። ይኸውላችሁ እናንተ ወዳላችሁበት ሰዎች የሚመጡበት የራሳቸው reason አለ። አንዳንዶቻችሁ ሱቅ ሲኖራችሁ ሰውየው ሱቃችሁ ከመጣ አንተን ወዶ አይደለም የሚመጣው፣ ሱቅ ውስጥ ያለን ዕቃ ወዶ። ሱቅ ውስጥ ግን ምንም የሌለ ቀን ያ ሁሉ የሚንጋጋ ሰው አይመጣም። እነ ጴጥሮስ እንደዛ ናቸው። እጃቸው ላይ ያለውን አሳ ነው ሰው ፈልጎ የሚመጣው። ጴጥሮስን ፈልጎ አይደለም ሰው የሚመጣው፣ አሳውን ፈልጎ ነው የሚመጣው። የዛ ቀን ግን አሳ የለም። ጴጥሮስ ተብሎ የሚጠራበት reason የለም። ሰው ለምንም አይጠራው። ኢየሱስ ግን የዛ ቀን የመጣው አሳውን ፈልጎ አይደለም፣ ጴጥሮስን ፈልጎ። የኢየሱስ ትኩረት አንተ ነህ። ሰው ካለ አሜን ይበለኝ። የኢየሱስ ትኩረት አንተ ነህ። የጋሼ እንትና ገበያው ሊሆን ይችላል፣ እቃው ሊሆን ይችላል። አንተ ግን የኢየሱስ ልቡ ነህ። ምን እያለ እንደሆነ ታውቃለህ? ኢየሱስ ኢያሪኮ ድረስ የመጣው ትልቅ አጀንዳ ነው። ምን? ኢያሪኮን አልፎ ነው ኢየሩሳሌም የሚሄደው። ሊሞት ነው የሚሄደው። ስለ በርጦሎሜዎስ ማሰብ አይችልም። ከባድ ልብ ነው ብለው ልትሞት እየሄድክ ስለሆነ ሰውዬ ማሰብ፣ ልሞት አይደለም ልሰብክ እየሄድኩኝ እኔ ቢሮዬ ሰው ሲመጣ የለም ነው ማሰብ። እንትኑ ይበታተን you got me? የሆነ ነገር ሲል ኢየሱስ ግን የዓለም አጀንዳ ነው የያዘው። የኩነኔ ክፍያ ነው የያዘው። የሆነ ሰው ዛሬ ይበራል። Anyway፣ ለምንድን ነው እንዲህ? ኢያሪኮ ማለት ስሙ የዛ ሰዎች ለፋሲካ በጣም ነው የሚሄዱት። ለፋሲካ በጣም ለማኝ ደግሞ የሚቀመጥበትን ወንበር ሰፈር ሁለት ሰው የሚያልፍበት ላይ ይቀመጣል። Business man ነው ለማኝ። የምሬ ነው የምልህ። ትዝ ይላቸው የዓለማኝ እኮ መልካም በምትባል ደጅ ተቀመጠ። ለምን ይመስላል መልካም? ካህናትና ሀብታሞች የሚገቡበት። ሞልጭ ያለ ድሃ ፊት ቁጭ ቁጭ ምን ይዘምርለት? ለማኝ business mind ነው። ማን ነው በዚህ ጋር የሚያልፍ አሪፍ ሰው ብሎ ነው የሚቀመጠው። ይለያል። አይኑ እንኳን ባያይ ቦታውን ያውቃል። Sense ያደርጋል። ሀብት ሲያይ የሆነ ስራ ይገባዋል ይላል። You got me? የዛ ጊዜ ደግሞ ፋሲካ በዓል ስለደረሰ እስራኤላውያን በሙሉ ከየአገሩ ወደ አገሩ የሚገቡ፣ ይሄ ለጥምቀት ሰው እንደሚሄድ ግር ብሎ እንደሚሄድ እንደዛ የሚመጣበት ጊዜ ነው። አሁን አንዳንድ ጊዜ ታክሲ ምኑ ማለፊያ የለ፣ ጠጅ ሳር ይደግመዋል። የሆነ ቀን ደግሞ ይሄ ደግሞ ምንድን ነው ሲባል ሁዳዴ ጾም መፍቻ ነው ይለዋል። ስጋ ቤቱ ምኑ መተላለፊያ የለም። ልክ እንደዛ አይነት በዓል ነው ያለው። እና በዛ በኢያሪኮ መንገድ እግሮች ስለሚበዙ እነ በርጤሜዎስ እዛ ጋር ቁጭ ብለው ፍራንክ ፍለጋ ኢየሱስ ይመጣል ብለው ኢየሱስ ሀሳባቸው ውስጥ የለም። ፍራንክ ነው ሀሳባቸው ውስጥ ያለው። You got me? አንድ ቀን ቢመጣ የሚል እምነት ፍላጎት አላቸው እንጂ የዛ ቀን ኢየሱስ እንደሚመጣ ግን የሆነ ዛሬ ደህና የእራት ደህና የቤት ኪራይ ዘግተን ነው የምንሄደው ብለው ነው የተቀመጡት። የዘላለም ታሪክ የሚቀይር ነው የሚመጣው። አሜን አሜን። ቁጭ ብለው በዚህ መጠባበቅ ውስጥ እያሉ በመድኃኒዓለም ስም በእናታቸው እየጠበቁ ያሉት እንዴ ሌላ አሁን እግር መዓት ነው። እግር መዓት ነው። ከድሮ ይበዛል። በሰረገላ መሄድ ያንን ሰረገላ አለበል፣ እግረኛ አለበል፣ ፈረሰኛ አለበል፣ የሆነ ምናምን unique የሆነ እግር ተሰማ። ከእግሮች መካከል የተለየ እግር። እስኪ አሜን በሉ። ከአካሄድ መካከል የተለየ አካሄድ። ኢየሱስ እኮ ወዳጆቼ የግል problem ኣችን እኮ simple፣ አሁን የተቀመጥንበት ቦታ simple ነው። ዘላለም ልትኖርበት ከነበረው ሲኦል ሊያድነን የወረደ። ለዚህ ነው እግዚአብሔር እኮ የሚለው ልጁን ከሰጠን እንዴት ሌላው የሆነ ሰው ዛሬ ይባረካል። ከገባበት ነገር ይወጣል በኢየሱስ። እንዴት የልብ አሁን ለማኝ ማለት ደግመህ እኮ የማታውቀው ሰው አሁን የሰጣችኋቸው ለማኞች መልካቸውን አምጡ ብል ማንም አያስታውስም። የለማኙን እጅ እንጂ ፊቱን አታይም። አንዳንዴ ስትሰጠው ራሱ ደስ ብሎ አይደለም፣ መሮ ነው። ለማኝ ማለት የሰው ትኩረት የማይስብ ማለት ነው። ፊቱ ሳይሆን ድምፁ ነው አንተን attract የሚያደርገው። ወይ አለማመኑ ወይ ምናምን። እኔ አላስታውስም። ለማኞች ብዙ ለማኝ ሰጥቻለሁ። ጠዋትም ራሱ ሰጥቻለሁ። አላውቀውም አላውቅም። ደግሞ ቢመጣ ሊደግመው ይችላል። You got me? Yes. Understand? Anyway, ግልጽ ነው አባባሌ? አሪፍ ነው። ገብቷችኋል? ለማኝ ማለት በእስራኤላዊ ደግሞ የተናቀ ነው። ሰው ትኩረት የማይሰጣቸው፣ ቦታ የማይሰጣቸው፣ እነዚህ ሰዎች ዘመናቸውን ሙሉ ሲለምኑ የኖሩ ናቸው። የሰው እጅ የማያዩ ናቸው። የዛ ቀን ግን ከእግረኞች መካከል ለየት ያለ ስሜት ሲሰማቸው አንድ ጥያቄ ጠየቁ። ዛሬ በዚህ በኩል የሚያልፈው ማን ነው? እኔ በእውነት በእውነት ነው የምላችሁ፣ የተሰጣቸው መልስና የጠሩት አጠራር ይለያያል። ቆይ እንዲህ ብዬ አስብ። ለምንድን ነው የናዝሬቱ ኢየሱስ ያሉት? ለምንድን ነው ታውቃላችሁ? መዓት ኢየሱስ አለ። የዛ ጊዜ ኢየሱስ እያለፈ ነው ካለ የሻሸመኔው ኢየሱስ አለ። የዛ ጊዜ ኢየሱስ ማለት በአሁን ጊዜ ሄኖክ፣ ከበደ፣ ዳዊት እንደማለት ነው። ኢያሱ እንደማለት ነው። አገኛችሁኝ? ስለዚህ ኢየሱስ መለየት አለበት። ናዝሬት ይኸው ኢየሱስ ያደገው የት ነው? ናዝሬት እኮ ነው። ቤተልሔም ተወለደ፣ ናዝሬት አደገ። Understand? ለምንድን ነው ናዝሬት ያደገው? የወንበዴዎች ከተማ፣ የሌቦች። ለዚህ ነው ከናዝሬት መልካም ነገር ይወጣል እንዲህ ምናምን ስለተባለ የኢየሱስ ግን ስም እየወጣ ነበረ። ምን እየፈወሰ ነው? ኦ ሃሌሉያ! ምን የሆነ ደም የሚፈሳትን ሴት እኮ አስቆመ ደሟን። ኧረ አሜን በሉ። እዛ ቅፍርናሆም እኮ ጣሪያ ነድለው እግሩ ስር ሲያርፍ ይሄ ሁሉ ወሬ ያለ እነሱ ጋር ማን ነው ማን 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 ስል የናዝሬቱ ኢየሱስ። ይሄ የገሊላው አይደለም። ይሰማል ይሰማል ወይ? የደብረ ዘይቱ አይደለም፣ የሆነ የምናምኑ አይደለም። አሜን ነው ወይ? ያ የናዝሬቱ ከመልካም ነገር ይወጣል እንደ የተባለው የናዝሬቱ ኢየሱስ እያለፈ ነው። በተቀመጥክበት ቦታ እያለፈ ነው። የናዝሬቱ ኢየሱስ እያለፈ ነው። ዛሬ ከሌላ እግር የተለየ ታሪክን የልመና ጨርቅህን ሊያስጥል የሚችል ኢየሱስ እያለፈ ነው። ኦ ሃሌሉያ! የናዝሬቱ ኢየሱስ ቤት በተቀመጥክበት የሰው እጅ የምታይበት የመረረ አድራሻ ጋር እያለፈ ነው። ቆይ በጣም ለምን አደነካቸው በለኝ። Atmosphere ይጠይቃሉ። አሁን ኃይለኛ መንፈስ ሲመጣ አንዳንድ ሰው ምንም የማይመስለው ይላል። ዛሬ ምን መንፈስ ነው እዚህ ቤት እየሰራ ያለው? ምን አይነት እግዚአብሔር በሚገኝበት ጊዜ ፈልጉት ማለት እግዚአብሔር አይገኝም ነው እንዴ? አገኛኘት አለው። ሊባርክ የሚመጣበት ቀን፣ ሊምር የሚመጣበት ቀን፣ በር ሊከፍት የሚመጣበት ቀን፣ ሊባርክ የሚመጣበት ቀን፣ ሊቀባ የሚመጣበት ቀን፣ ያንን ላይ በሚገኝበት ጊዜ ፈልገው። አረ በደንብ አሜን። አዎ ዛሬ በዚህ ጉባኤ ላይ እግዚአብሔር መጥቷል። አንተን መጠየቅ ያለብህ ለምን እንደመጣ፣ አይን ሊከፍት ነው፣ በር ሊከፍት ነው። እኔ የማውቀው ነገር የለም፣ ግን እግዚአብሔር መጥቷል በዚህ ጉባኤ ላይ።
ሊባርክ መጥቷል። ዛሬ ነው ያንተ ታሪክ የሚቀየረው። ነገ አትበለኝ፣ አሁን ይቀየራል። አሁን ይነሳል። ቀንበር ይነሳል፣ ልመና ይነሳል፣ ጨለማ ይነሳል። እስቲ ጩኹና አሜን። ይቅርታ ቀስ ብዬ ላወራ ነበር። አላባራበር ዛሬ የናዝሬቱ ኢየሱስ ያልፋል። ቆይ ያሉት የናዝሬቱ ኢየሱስ ነው። እሱ ግን የጠራው ወዲያው shift አድርገን የዳዊት ልጅ ኢየሱስ ሆይ ማረኝ። አይ ምሕረት ነው የጠየቀው። ከላይ ያሉ ዙፋን ይጠይቃሉ፣ እሱ ግን ምሕረት ጠየቀ። ከላይ ያለው መቀመጫ ይጠይቃል፣ እሱ ግን ምሕረት ጠየቀ። ምሕረት እኮ የኃጢአት ይቅርታ አይደለም ቅዱሳን ወንድሞቼ፣ ምሕረት የኃጢአት ይቅርታ አይደለም። ምሕረት እኮ በጣም ትልቅ ነገር ነው። ኤልሳቤጥና ዘካርያስ ጻድቅ ሰው ነበሩ። ምሕረት አገነንላቸው ይላል። ጻድቅ ብለህ ምሕረት ምን ማለት ነው? ማህፀን ይከፍታላ። ምሕረት ከገነነ ደጅ ይከፈታላ። የማታስበው ትልቅነት ይመጣላ። እንደዚህ አይደለም፣ እንደዚህ አይደለም። ከመንፈሱ ጋር ተገናኝና አሜን በለኝ። አዎ ተገናኝና አሜን በለኝ። አሁን የሆነ መንፈስ አለ ጉባኤው ላይ፣ እመኑኝ። ዛሬ የሆነ ሰው ከመቀመጫው ላይ ይነሳል። አዎ፣ የሆነ መንፈስ እንደመጣብኝ አውቄያለሁ፣ ግን የሆነ ሰው ዛሬ ታሪኩ ይቀየራል። አዎ፣ ዝም ብዬ አልመጣሁም። እመነኝ፣ በኢየሱስም ትነሳለህ። ከዛ ቦታ አዎ፣ ትነሳለህ በኢየሱስም። ታሪክ ተቀይሮ ነው የምትወጣው። አሁን ዛሬ ማታ ደመና ይመጣብሃል። ኦላ ባባሻ ደባስ እንደ ሌላ ቀን አትቀመጡ። በእውነት በእውነት ነው የምላችሁ፣ ኢየሱስ እያለፈ ነው። ኢየሱስ እያለፈ ነው። ኢየሱስ እያለፈ ነው። ያላችሁ ዝም ብሎ ማሳለፍ ይቻላል። ጮሆ ማስቆም ግን ይቻላል። እግዚአብሔር በሚገኝበት ጊዜ ፈልጉት። ምንድን ነው ዛሬ ለምንድን ነው ወደዚህ የመጣኸው ጌታ ሆይ? Prosper ልታረገኝ ነው? ልትባርከኝ ነው? ቀንበሬ ልሰብር ነው? የተዘጋ ማህፀን ልከፍት ነው? መንፈሱ አንተ ነው የሚታወቅህ። ያንን መንፈስ ስትነካው ይሆናል። ተባረኩ። ቁጭ በሉ። እንዴ ወይ የዳዊት ልጅ ኢየሱስ ሆይ ማረኝ አለ። በሌላ አማርኛ ኢየሱስ የዳዊት ጌታ ነው። የዳዊት ጌታ ለአንተ ሲል ነው የዳዊት ልጅ የሆነው። Covenant ኡን ነው የጠሩት። ምን ማለት መሰለህ? አንዳንድ ቦታ እኮ ኢየሱስ ይናገራል። ይቺ የአብርሃም ዘር ነች እና ለምን ያነሳል? የአብርሃም ዘር ኪዳኗ ነዋ። ጉብጠት አያስፈልጋትም። ድካም መንፈስ አያስፈልግም። የድካም መንፈስ ማለት ይገባሃል? ተኝተህ የማይወጣልህ፣ እስቲም ብትገባ የማይወጣ የድካም መንፈስ ነው ሴትዮዋ ላይ ያደረው። ግን መንፈስ አድሮባት church አትቀርም። ማንቶ ራባሽ አንተ እኮ የሆነ ቀን የደከመ ያዛጋ ቀን ቆይ ቆይ ልተኛ ትላለህ። ና ና ና ና፣ ሴትዮዋ እኮ ሌሊትም ቀንም ነው የሚደክማት፣ ግን እርግጠኛ ነች ኪዳኗ ቦታ ትሄዳለች። ዛሬ ኪዳኑን ብሎ የመጣ አንድ ሰው ሸክም በኢየሱስም ይንከባለላል። እኔ እኮ እየተነበይኩ ነው፣ ታሪክ ይቀየራል እያልኩ ነው። አሃ እነዚህ ደግሞ ጮክ አሉና ለእኔ ብለህ አይደል እንዴ የዳዊት ልጅ የሆንከው? ለእኔ ብለህ አይደለም የዳዊት ጌታ የዳዊት ልጅ የሆንከው? ለእኔ ብለህ አይደል እንዴ ስጋ የለበስከው? ለእኔ ብለህ አይደል እንዴ የወረድከው? አንተ እኮ በኢሳይያስ 53 የተነገረልህ ደዌን ሁሉ ተቀበለ፣ ህመማችንን ወሰደ፣ ስቃያችንን ተቀበለ። ሃሌሉያ! ድህነታችንን የወሰድክ አንተ ነህ እና አትለፋ። የዳዊት ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ። ሁሉም ያሳልፈው ይሆናል፣ እኔ ግን አላሳልፍህም። የሆነ ሰው ዛሬ አያሳልፈውም። ይህ ልብ ላይ ነው። ከዛ ይኸውላችሁ ብርሃን ልብ ላይ ነው። ብርሃን የግል ነው። ሰው እውር ስለሆነ አይገባውም ብለህ እንዳታስብ። እነዚህ አካላቸው እውር ነው፣ ልባቸው ግን የበራ covenant ኡ ነው። መገለጥ የግል ነው። ግን አትማከር። አሁን የዳዊት ልጅ ኢየሱስ ልጩህ ልጩህ አላለም፣ ጮህ አለ። እንደዛ አይደረግም እኮ፣ አይጮህም እኮ። ማን የገሰጻቸው? ደቀ መዛሙርቱ። በጣም አስቸጋሪ ሰው ማን ነው? አገልጋይ ሆነ፣ ቴዎሎጂ የተማረ፣ ለእግዚአብሔር ቅርብ ነኝ ያለ ሰው በጣም አስቸጋሪ ሰው። እዚህ ውስጥ ካላችሁ ይቅርታ። Very very dangerous፣ ወደ እግዚአብሔር የተጠጋ የመሰለው ሰው ዝበል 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 ይሉታል። ዝበል ህዝብ፣ አንደኛ የህዝብ ጩኸት አለ። የሰማችሁኝ? የሚል አለ ገበያተኛ። እነዛ ደግሞ በዛ ላይ ዝም በል፣ መምህሩ ትልቅ አጀንዳ አለው። ወደ ኢየሩሳሌም ሊሰቀል ነው የሚሄደው። የአንተን ትንሽ ጉዳይ ቆሞ የሚያደምጥበት ነገር ዝም እንዲል ገሰጹት እኮ ነው የሚለው። ባሉት ቁጥር ከፍ አደረገው። ስሙኝ፣ ውጫዊ ነገር አንተን መቀየር የለበትም። የውስጥ መገለጥ ግን ውጭን ይቀይራል። የበራልህ ነው የአንተ ህይወት። ፖል እኮ እንዲህ አለ፣ ልክ በበራልኝ ጊዜ ከስጋና ከደም ጋር አልተመከርኩም። ቀጥታ ወደ እርምጃ ነው የሄድኩት። አንዳንድ ጊዜ ተንበርክከ ጸልይ ጸልይ ይላሉ። አሁን እየሰበኩ እኮ የሚሰማ ነገር ይኖራል እና ያላቅም ጩጩ ሊል ይችላል። ተንበርከክ ተንበርከክ ሊል፣ ከዛ ሼንት ምን ይለኛል፣ ምን ይለኛል ካልሽ ትቀጥያለሽ። ጋቢሽን ለብሰሽ መንፈስ ላይ የመጣውን ታደርጋለህ። ሲበራልህ እሱ ነው ብርሃን። የዳዊት ልጅ እኮ ነው ያለው። የናዝሬቱ ኢየሱስ እያለው እሱ የዳዊት ልጅ ይላል። የገባህ ነው ዋናው። አሜን በለኛ። ይኸውልህ መገለጥህን ከተጠቀምክበት ከባቢን ትቀይራለህ። አካላዊ ነገር፣ ውጫዊ ኢኮኖሚ ማንነት፣ ኢትዮጵያዊ ማንነት፣ በኢትዮጵያ ውስጥ ይሄ የማይቻል ነው፣ ቡርኪና ፋሶ ምናምን እሱ አይደለም። አሁን ውጭውን የሚቀይር የእግዚአብሔር ብርሃን ልብ ውስጥ ይበራል። ብርሃን ነው ሰዎች መካከል ለውጥ ያመጣው። የሆነ ነገር ይብራላችሁ። እኔ አልገባኝም። አሜናችሁ የሆነ ነገር ይብራላችሁ። እስቲ ጮኸሽ ዛሬ ገና ጮኸሽ የማታውቂ እስቲ በደንብ አሜን በይ አንዴ። አዎ፣ ዛሬ ገና በኢየሱስም ይብራላችሁ። አዎ፣ የዳዊት ልጅ ኢየሱስ ብሎ አብዝቶ ጮኸ። ምን ማለት መሰለህ? ትልቅ እምነት ማለት በውጫዊ ጩኸት ዝም አለ ማለት ማለት ነው። ደግሞ የሚታመኑ ናቸው። አሁን ጴጥሮስ ዝም በል ሲል ኧረ የበጉ ሐዋርያ ነው አንተ ጸጥ በል እሱን አሰማን ከኢየሱስ ጋር አብሮ እንትን ሲል አንተ ሽምቅቅ ትላለህ። እኔ ገባኝ ነው። አሜን። ብዙ ዝም ሊያሰኝ የሚፈልግ ነገር ካለ አልፈጩ አልፈጩ። Atmosphere ኡን ሰንጥቆ ጮኸ፣ ከባቢውን ሰንጥቆ ጮኸ። ኢየሱስ ቆማ። ምህረት ነው የጠየቀው። ምህረት ኢየሱስን ያቆማል። ምህረት ማለት የማይገባ ስጦታ ማለት ነው። የማይገባ፣ ከአንተ ጋር የማይገናኝ gift ማለት ነው። ሃሌሉያ። ሞት ለሚገባው ሰውዬ የዘላለም ሕይወት መስጠት ማለት ነው። Praise God። የማይገናኝ ስጦታ ትቀበላለህ። ዝም በል አልል አልሰማም ማለት ስማኝ የሚል ማአት ነገር ሊኖር ይችላል። ሁኔታው ይሄ ስራ እኮ ኢትዮጵያ ውስጥ አይሆንም፣ ይሄ ሁኔታ ኢትዮጵያ ውስጥ አይሆንም፣ ያንተ ነገር ይሄ ነው አይለወጥም ምናምን። በርቅሶት ጮኸ። ኢየሱስ ቆመ። ጥሩ ወደ እኔ ያንጡ ሲል የዛ ጊዜ ዝም በል ያለ በሙሉ ይጠራል፣ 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 ይጠራል። አቀባባይ ሆነ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሳሳጥረው ኢየሱስ ወዲያው የጠየቃቸው የዘብዴዎስ ሚስት የጠየቀችው ነው። ምን አደርግልህ ዘንድ ትወዳለህ? መጀመሪያ ምሕረት ነው የጠየቁት እነሱ። ምሕረት ካገነንክልንማ አይ ዘንድ። አንዳንድ ሰው ይጮሃል፣ ይጸልያል። ምን አደርግልህ ሲባል እንጃ ይላል። ወይም ደግሞ ድቡልቡል ጥያቄ ያቀርባል። የምሬ እኮ ነው የምላችሁ። ይመጡና ፓስተር ጸልይልኝ፣ ምን ልጸልይልህ? በልብ እንዳለ እኔ በልቤ ማዕት ነገር ነው ያለው sister፣ to the point ግርግር አላለችም። ምን አደርግልህ ዘንድ አይ ዘንድ ነዋ። ሳላይ ስንት ዓመት ኖሬያለሁ፣ ገላግለኝ። በዚህ reason ለማኝ ሆኛለሁ። በዚህ reason የሰው እጅ ነው ማየው፣ ገላግለኝ። To the point። አሜን በላ። መኪና ብቻ አትበል፣ ቀይ መኪና በል። To the point። አሜን በላ። ይሄ እንደው ይሄ ስለዚህ አባባል ይቅርታ፣ ሀብታም ለሰጠ ድሃ ቂጡን አመመው ምናምን ነገር አለ ልበል አልበል? ሀብታም ለሰጠ ሰው ሰጪው ሀብታም ነው። እስር እስር የሚያትወሰትሳል ብሮት እንዳያልቅ የሚል ድሃ አለ። ከስር ከስር ገብቷል። ሰጪው ምንድን ነው? ሀብታም እኮ ነው። አያገባውም ሰውየው እኮ ለሳቸው ያዝናል። ዝም ብለው አይበትኑ እንጂ ጋሼ ይላል። እስር እስር ሀብታም ለሰጠ አንተ ምንድን ነው የምታትወሰትሰው? መጽሐፍ ቅዱስ እግዚአብሔር እኮ ባለጠጋ ነው እንዴ! መኪና plane ኢትዮጵያ ውስጥ ሆነ plane ይባላል ይልሃል። ይሄ የሚያትወሰትሱ እግዚአብሔር plane አልችልም ብሏል። እግዚአብሔር ፎቅ አልችልም ብሏል። በቃ አይን መክፈት አልችልም ብሏል። ዝም በል በለውና አንተ ጩህ። ምን አገባ? አንተ ጩህ ዝም ብለህ። መጽሐፍ ቅዱስ ምን ይላል? እግዚአብሔር ለሚጠሩት ሁሉ ባለጠጋ ነው። ለሱ plane ስለሰጠ ለኔ ያልቅበታል ብሎ አይፈራም። You got me? Yes በላ። እኛ እኮ አንዱ ለአንዱ ነው የሚመቀኘው። ጴንጤው ራሱ ገና slipper ሳይኖርህ plane ትጠይቃለህ ይላል። ምን ቀጥ እግዚአብሔር ምን ችግር አለው? ብድግ አድርጎ ከ slipper plane ቢያደርገው ይችላል። አሜን በለኛ። ስለዚህ ፈርቻ አልጠይቅም። ይህ ambition ም አይደለም። የምር important የሆኑ ልቤ ላይ የበራልኝ ነገር ጠይቀዋለሁ። አይ ዘንድ ልያ አሉት። አሜን በላ። አፍን ሊያዘጉ ሲፈልጉ አትዝጋ። ባርከኝ ከሆነ ባርከኝ በሉ። Specific ንገሩ። ምንድን ነው የምትፈልገው በለው። ባለጠጋ ነው። አልሰማም በልና ባርከኝ፣ ከዚህ ነገር ገላግለኝ፣ ፈውስ ከሆነ ፈውሰኝ፣ ኩላሊቴን አዲስ አድርገው። ይችላል። ከፈለጋችሁ ተውት። እኔ ግን ትልቅ ነገር ጠይቃለሁ፣ ይባርከኛል። ከዛ ስራ ልጠይቅ፣ ኧረ እዚህ ሰፈር ስራ የለም፣ ኢትዮጵያ ውስጥ እኮ ዶላር ተወዷል። የኛ በረከት ከዶላር ጋር አይገናኝም። ካልሰማችሁ ዛሬ አዋጅ፣ ከፀሐይ ጋር አይገናኝም። እኔ በአባቴ ይስሐቅ ነው ያየሁት። ዝናብ የለም አለ። ከዛ father እንዳደረገው ለምን ግብፅ አንሄድም ብሎ solution ወደ ቁጭ በል፣ እሱ የ father ነው፣ ለአንተ ሌላ ነው። እና ዝም ብለህ ዝራ፣ በፀሐይ ዝራ። የት ሀገር ነው ፀሐይ ነው እንዴ እህል የሚያበቅለው? ዝናብ ነው እንዴ እህል የሚያበቅለው? አንተ ዝራ፣ የማሳድግ እኔ ነኝ። አሜን በሏ። የሚያሳድግ ማን ነው? በቃ ይበልህ እንጂ፣ ይበልህ እንጂ። ከዛ በዛው ዓመት 100 እጥፍ አፈራ። ዝናብ አይደለም ማለት ነው የሚያሳድገው፣ ዶላር አይደለም ማለት ነው የሚባርከው፣ ትራምፕ አይደለም ማለት ነው የኔ ግንኙነቴ። እና ምንጭህ ከእሱ ጋር ነው የሚገናኘው። እንደውም እኔ በእውነት ጥሩ የኖርኩት፣ በጣም ጥሩ የኖርኩት ነገር ሲወደድ ነው። በቃ እኔ ሙዝ በስሙኒ ሰባት ሆኖ ርቦኛል። አሁን ደግሞ እንደዚህ ውድ ሆኖ ሰልችቶኛል። በቃ what is the difference? ወቅቱ አይደለም፣ ባራኪው አምላክ ነው። እስራኤል ማርና ወተት የምታፈስ ምድር ስለገባ ወተቱ የሚያኖር እንዳይመስል ረበበ አትበል፣ ፎስፈረስ አለው አትበል፣ ካልሲየም አለው አትበል። የአንተ መኖሪያ እኔ ነኝ። ማሩም ኖረ ወተቱም ኖረ አልኖረ መኖሪያ የዘላለም አምላክ ነው። ጩና አሜን በለኝ። ያንተ ባራኪ እግዚአብሔር ይባላል። በቃ እንትን ተወደደ እንትን ወረደ አይደለም። አንተ connection ከእግዚአብሔር ጋር። ይሄ እንዴት ልበልህ፣ ምክንያት አልባ በረከት። ፈረንጆች cause and effect ምንድን ነው? Logic ስንማር cause and effect የሚሉት ነገር አለ። ይሄ ነገር ካልተገፋ አይወድቅም አይነት፣ የወደቀ የሆነ ነገር ስለገፋው ነው። ያለ ወንድ ልጅ የሰጠ አምላክ ነው። Cause የለም፣ effect ግን አለ። እዚህ ቤት without cause effect ግን ይመጣል። አንተ ጋር ያለ ዝናብ ያድጋል፣ ያለ ወንድ ይወለዳል፣ ያለ ደመና ይዘንባል። ይሄን ነው የምናምነው። በተአምራት ትኖራለህ። ከዛ በኋላ አንተ አይ ዘንድ ሲለው ሌላኛው ክፍል ነው የሚናገረው። ዳሰሰውና እይ ሲላቸው የልመናውን ጨርቅ ጥሎ ጨርቋን አነሳና እስከ ዛሬ አገልግለሽኛል፣ ቡትቶ ስለሆንሽ ስለብስሽ ሰው አንጀቱ ተንቦጫብጮ አንቺን እያየ ሰጥቷል። አገልግሎትሽን ጨርሰሻል። የልመና ጨርቅ እዚህ ትቀመጫለሽ። የኢየሱስ blessing ይለበሳል። አሁን ከኢየሱስ ኋላ ኋላ እግዚአብሔርን እያከበሩ ተከተሉት። ጉዞ ወደ ኢየሩሳሌም። አረ በደንብ አሜን። የሆነ ሰው ረጅም ዓመት ከተቀመጠበት ቦታ ጥሎ ይነሳል። የልመና ጨርቅ ትጥላለህ፣ የክብር ጨርቅ ትለብሳለህ። የሐዘን ካባ ታወልቃለህ፣ የምስጋና ካባ ትደርባለህ። በቃ that is እንዲህ ነው ያደረጉት እኮ፣ አስጣላቸው። ጣሉ ነው የሚለው። እኔ ምን አውቃለሁ? የልመናውን ጨርቅ ትቶ መሮታል ማለት ነው። አይ በቃሽም የሚመስለኝ ቡትቶ ነው። በቃ ማዕድርቶ ነው፣ ሲሰፋ ሲሰፋ ይኖር ነው። አይኑ ስለማያይ modern መስለዋለች። ቦግ ብሎ በስመ አብ የበራ ጊዜ የምትወረውረው ነገር አለ። ከኔ ጋር አትኖርም፣ ከኔ ጋር አትቀጥልም። ከዚህ በኋላ ይበቃሃል። የሆነ ሰው በቃ ይበል እስቲ in Jesus name። ጥለው ተከተል። Final ነገር ተናግሬ ጨረስኩ። በቃ ይኸውልህ ከለመንክ ወፍራም ነገር፣ እኔ የማደርገውን አትለምን። ሃሌሉያ። የምሬ ነው ብላችሁ ይችላል እግዚአብሔር። Brother ልቀቀኝ በለው፣ ልቀቀኝ እስቲ ልቀቀኝ በለው፣ በእናትህ ልቀቀኝ። አንድ ጊዜ ለመጨረሻ ልቀቀኝ በለው። ቢያንስ ይደንግጥ። ተከባብረኝ አንቺ ትብሽ አንቺ ትብሽ ተባብለን እንዴ በኢየሱስ ስም ይልቀቀን። አዎ ህመም ይልቀቃችሁ፣ ቀንበር ይልቀቅ፣ ከልጆቻችን ላይ በኢየሱስ ስም ይልቀቅ። ይሄ ማታ የመጨረሻ ማታ ይሁን። ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም። የእግዚአብሔር ልጆች የማይፈልጉት ነገር ሁሉ ከሰውነታችሁ ላይ ልቀቅ በኢየሱስ ስም። ጭንገፋ ልቀቅ በኢየሱስ ስም። አለመሳካት ልቀቅ በኢየሱስ ስም። የተያዘ ነገር ሁሉ ልቀቅ በኢየሱስ ስም። ለመጨረሻ ልቀቅ በኢየሱስ ስም። እግዚአብሔርን እያከበሩ ያሳየን እንድናከብረው። እቺ የመጨረሻ ማስጠንቀቂያ ነች። መጎብኘቱን ይጎበኛቸዋል፣ መባረኩን ይባርካቸዋል፣ ታሪክ መቀየሩን ይቀይራል። ያንተ እድል ፋንታ ግን መጨረሻ ምንድን ነው? እያከበርከው እነነነ ላገልግልህ፣ ጆሮዬን ልብሳ ልኖርልህ ልኖርልህ እያልክ ከቤቱ ይባርካል። ግን final እንትን እሱን ማክበርና እሱን ማገልገል። ስለተሳል ዛሬ የባረከኝ ቀን፣ በሩን የከፈትክ ቀን ያንተ ባሪያ ነኝ ብለህ፣ ልቤ አይነፋም ብለህ፣ ሰው አልንቅም ብለህ እመነኝ፣ ዛሬ ትወልደዋለህ። እሱን specific የሆነ ልብ ውስጥ ለተጸነሰ ጥያቄ ዛሬ ማታ ነው መልሱ። እግዚአብሔር እንደ በርጦሎሜዎስ እይ ይልሃል። ዛሬ የተመኘኸውን እይ፣ የፈለግከውን ያዘው ይልሃል። ይባርክሃል በዚህ በረከት። እመነኝ፣ እንደ እግዚአብሔር ሰው ከተቀበልከኝ ያንተ ነገር ከዚህ ማታ በኢየሱስም አይሻገርም። አዎ ትገናኛለህ። In Jesus name, in Jesus name, in Jesus name። እንደዛ ነው የሚሰማኝ። የሆነ ሰው ከተቀመጠበት ቦታ ይነሳል። ከዛ በኋላ next ሳምንት እዛ ቦታ ብትሄድ በርጦሎሜዎስ የለም። የት ሄደ ነው እንጂ የምትለው ማውራት አትችልም። በማግስቱ ብትሄድ እግዚአብሔርን እያከበረ በዚህ በኩል ኢየሱስን ተከትሎ ኢየሩሳሌም ገባ። That is your history። አሜን ነው። ልክ ነኝ እኮ፣ ልክ ነኝ አይደለም? እዛ ነው። እነዛ ግን እናያለን ያሉ ሰዎች የጠየቁትን ጥያቄ በግሳጼ ነው የተደመደመው። ማንኛውም አሁን የሌለህ ነገር ከመገለጥ አይከለክልህም። እኔ እኮ እንትን ቢኖረኝ አትበል። መገለጥ ከገንዘብ አይገናኝም፣ ከአይን አይገናኝም፣ ከአካል ማንነት አይገናኝም፣ ከጾታ አይገናኝም። የልብ ብርሃን እዚህ ውስጥ የዳዊት ልጅ የሚለው ካለ የዳዊት ልጅ የሆነበትን reason በአንተ ያደርጋል። ክብር ለኢየሱስ ይሁን። ሁለት እጆቻችሁን ከፍ አድርጉ። አንድ ደቂቃ ብቻ ነው የምፈልግ። ሁለት እጆቻችሁን ከፍ አድርጉ። አላ በሮ ሼላ በራ ላባሳ። የሚባርክ አምላክ አለ። የሚዳስስ አምላክ አለ። ታሪክ የሚቀይር አምላክ አለ። ከኔ ጋር የሚስማማ ካለ ሁለት እጆቻችሁን ከፍ አድርጉና 2 ወይ 3 ደቂቃ ነው የምጸልየው። እጆቻችሁን በደንብ ብድግ አድርጉ። በዚህ እጆች ተአምራት ይግባ። እንደ ልማድ አልጸልይም። ዛሬ ግን በዚህ በኩል የምታልፈው አንተ፣ እዚህ ቤት የምትመላለሰው አንተ፣ የአንድ የተጨነቀ ሰው ታሪክ በኢየሱስም ይቀየር። ድጋሚ እዛ ቦታ አይቀመጥ። የሰው እጅ ማየት ይብቃ። ዛሬ የሰው እጅ የሰለቸው ጠዋት ማታ የሚያየው እጅ ዛሬ ይቀየር። አይን ይተካ፣ vision ይተካ፣ ሩቅ ማየት ይሁን፣ መራመድ ይሁን፣ አገር መቀየር ይሁን፣ ሆራባባባባሳ ሰፈር መቀየር ይሁን፣ በኢየሱስም ቀይረው። አድራሻችሁ እየተቀየረ፣ ሰፈራችሁ እየተቀየረ፣ ክብራችሁ እየተቀየረ፣ ነገራችሁ እየተቀየረ፣ ነገራችሁ እየተቀየረ፣ ዘመናችሁ እየተቀየረ፣ እውቀታችሁ እየተቀየረ በኢየሱስም ይሂድ አሁን። እስከ ዛሬ ለብሳችሁት የቆያችሁት ምንም አይነት ማዕረግ ለምን አይሆንም? በኢየሱስም ይውደቅ አሁን። ወደ ሌላ ማዕረግ፣ ብልጽግና ቢሆን ወደ ሌላ ብልጽግና፣ ክብር ቢሆን ወደ ሌላ ክብር። አስጥላችኋለሁ ለአዲስ ነገር፣ አራግፋለሁ ለአዲስ ነገር። የጌታ መንፈስ እንደዚህ ይለኛል። የክብሩን ክብር በጣም ቆንጆ የምትሉትን እያመሰገናችሁበት ያለውን ጉዳይ ሳይቀር ትጥሉና ሌላ ትይዛላችሁ። መጽሐፍ ቅዱስ እንዲህ ይላል፣ ሳምሶን ሬሳ በሬሳ አደረግኩ ብሎ የአህያ መንጋጋ ይዞ ነበረ። የአህያ መንጋጋውን ጣለው ይላል። ከዛስ መዝጊያ ነው የነቀለው። አዲስ ቅባት እንኳ ቢሆን መንጋጋውን ትጥላለህ። ሌላ መምቻ ይሰጥሃል። መንቀያ ቅባት ይሰጥሃል። አዲስ ቅባት ትሸጋገራለህ። ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። እንደ እግዚአብሔር ሰው ለመጨረሻ ተነብይባቸዋለሁ። ከመረራችሁ ነገር ጋር በኢየሱስም ተፋታችኋል። ዛሬ የምልክት አድርግ። ዛሬ የመጨረሻዋ መደምደሚያ ቀን ሆናለች። ትመሰክራላችሁ። እነዚህ ሳምንታት የምስክርነት፣ እነዚህ ወራት የምስክርነት። የዛ ቀን እኮ ትጥያለሽ አለኝ። ልክ 10 አለቃ ወደ 50 አለቃ እንደሚያድግ፣ ወደ 100 አለቃ እንደሚያድግ በኢየሱስም የፊቱን ማዕረግ እየጣላችሁ ለሌላኛው ማዕረግ ትዘረጋላችሁ። ተቀየረ ይላል ጌታ። ቀይር በኢየሱስ ስም። መንፈሳዊ ዓለም ላይ የሚነካካ ሰው ካለ ይሄ ነገር ተፈጸመ። አሁን ተፈጸመ በኢየሱስ ስም። የዳዊት ልጅ መሃላችን ተገኘ። የዳዊት ልጅ የሆነው አንተን የእግዚአብሔር ልጅ ለማድረግ ነው። የእግዚአብሔር ልጅ የዳዊት ልጅ የሆነው አንተን የእግዚአብሔር ልጅ ለማድረግ ነው። በኢየሱስ ስም shift አድርግ አሁን። Thank you መንፈስ ቅዱስ ስለሰማሃን፣ የሆነ ሰው ታሪኩ ስለተቀየረ፣ ዘመኑ ስለተባረከ፣ ወደ ሌላ ነገር ስለሄደ ደግሞ ዘመን ሙሉ ከሰለቻቸው ቦታ ስለመነጨካቸው ሰዎች አመሰግንሃለሁ። ከምስክርነት ጋር በኢየሱስ ስም ተመለሱ። በዚህ ሳምንት ትላልቅ ነዶ እጃችሁ ይገባል። በዚህ ሳምንት ትልልቅ ምስክርነት። ይሄ ወር የእናንተ የትላልቅ የምስክርነት ወር ሆነ። የትልልቅ ድል ወር ሆነ። ምስክርነታችሁ የጸና ሆነ። አሜን። Praise God።